በማፊያ ቡድኖች ትመራ የነበረችው ሀገር ተአምራዊ ለውጥ፣ ወሮበላዎችን በአደባባይ የሚቀጣው መሪ። ዛሬ ዛሬ በሀገራችን በየጎሬው የተደበቁ ማፊያዎች ምስኪን ወገኖችን እያንገላቱ በሚሊዮን ብር ክፍያ መደራደር የተለመደ እየሆነ መጥቷል። ከዚህም በላይ ደግሞ መሀል ከተማ ላይ በተሰማሩ አጭበርባሪዎች ስልኩንና ሌላም ንብረቱን ተበልቶ ስንቱ በትካዜ ተውጧል። የሚደንቀው ደግሞ አንድ አጭበርባሪ በሕጉ ቁጥጥር ስር ሲውል የሚወሰድበት እርምጃ በቂና ለሌሎችም አስተማሪ አለመሆኑ ነው። እንዲያውም አንድ አጭበርባሪ ቀደም ብሎ ተያዘ የሚል መረጃ በሰማን በጥቂት ጊዜያት ውስጥ ይሄኛው ወንጀለኛ በድጋሚ ሌላ የማጭበርበር ስራ ተሰማርቶ ተያዘ ይባላል። ይህ መሆኑ ደግሞ ዛሬውም ድረስ ይሄኛው አስነዋሪ ተግባር ቀጥሎ የጥቃቱ ሰለባ የሆኑት የምስኪን ዜጎች እንባ እንደ ጎርፍ ይወርዳል። ለሌሎችም አስተማሪ ይሆን ዘንድ ወንጀለኞች ላይ በአደባባይ እርምጃ በሚወስዱ ሀገራት በኩል ችግሩ በዘላቂነት ሲቀረፍ አይተናል። የምስኪን ዜጎችም ሀብት ንብረት በጉልበተኞች ከመበዝበዝ ተርፏል። ብቻ ይህን ጉዳይ ያነሳነው ዛሬ ዝም ብለን አይደለም። የዚህ አይነት የማፊያ ቡድኖች ተግባር በአንድ ወቅት ነግሶባት የነበረችና ዛሬ ዘራፊና ቀማኛ ተረት ስለሆነባት ስለ አንዲት ተምሳሌት ሀገር ልንዳስስ ወደን ነው። ሀገሪቱ ላይ ዛሬ የሰፈነው አስተማማኝ ደህንነት ዘራፊና ማፊያ የሌለባት ብቸኛው የዓለም ሀገር ተብሎ ቢነገርላት ማጋነን አይሆንም። ይህች ሀገር በ2008 ዓ.ም በተደረገው የሀገራት የሰላም ሁኔታ የዳሰሳ ጥናት መሰረት ዋነኛ የማፊያ ቡድኖች መፈንጫ ተብላ ተመዘገበች። በወቅቱ በዚህች ሀገር መንግስት የሚባል አካል ይኑርባት እንጂ ምንም ቢሆን ከማፊያ ቡድኖች በታች ነው። እነኚህ የማፊያ ቡድኖች በፈለጉበት ሰዓትና ቦታ የፈለጉትን ንብረት ያለማንም ከልካይ ዘርፎ ሳይሆን በኩራት ጅንን ብለው የመውረስ መብት የተሰጣቸው እስኪመስል ድረስ ሀገሪቱን ያተራምሳሉ። የመንግስት አካላት ለሀገሪቱ አዳዲስ ማሻሻያዎችን ለማድረግና ፖሊሲዎችን ለመከለስ ካሰቡ እንደ የትኛውም ዓለም ሀገራት ማማከር ያለባቸው የዘርፉ ምሁራንን ሳይሆን የእነዚህን ማፊያ ቡድኖች መልካም ፍቃድ ነው። በጥቅሉ እነዚህ የማፊያ ቡድኖች ቃል የትኛውም የሀገሪቱ ክፍል እንደማይሻር፣ እንደማይቀየር፣ እንደ ፈጣሪ ትዕዛዝ እንደወረደ የሚተገበር ያልተጻፈ ህገ መንግስት ሆኖ ያገለግል ነበር። ዛሬ ላይ በዚች ሀገር ይፈነጩ የነበሩት የማፊያ ቡድኖች ሁሉ እንደ ዳይኖሰር ከምድረ ገጽ ጠፍተዋል። ይህ የሆነው ደግሞ በህዝቡ ዘንድ የሚፈራና የሚወደድ የሀገሪቱን የጸጥታ ሁኔታ ተአምር በሚመስል አኳኋን በአጭር ጊዜ ውስጥ የቀየረ ድንቅ የሆነ መሪ ተከስቷልና ነው። እኛም በዛሬው ጥንቅራችን ይህንን ልብ ወለድ የሚመስል የዚች ሀገር ውጣ ውረድና ስኬት ልንዳስሰው ወደናል። ውድ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። ይህ ሀሮት ሪል ስቴት ነው። በምቾት የተሞላ የአዲሱ ትውልድና የቅንጡ አኗኗር አምሮት የሚገናኙበት ታላቅ ፕሮጀክት። እንደ ፍላጎቶት በተለያዩ አማራጮች በአራት ግዙፍ ሳይቶች ለኑሮ ምቹ የሆነ የሽያጭ አፓርትመንት ቤቶችን ይዘን መጥተናል። አስቡት፣ ለመኖሪያ ምቹ በሆነው በመሃል አዲስ አበባ በመስቀል ፍላወር የቤት ባለቤት ሲሆኑ ባለሶስት መኝታ 134 ካሬ በወለል ሁለት ቤቶች ብቻ በ15% ቅድመ ክፍያ አማራጭ ወይም በ100% ለሚከፍሉ ደንበኞች በካሬ 46,000 ብር እና 70 ሺህ ብር ምቹ አከፋፈል ከልዩ ቅናሽ ጋር በሊፍት የሚሰራ አስገራሚ የመኪና ማቆሚያ ያለው። ይህ ብቻ አይደለም። በአያት 49 ከ102 ካሬ እስከ 160 ካሬ እና በቦሌ ቡልቡላ 263 ካሬ penthouse ኦች አሉን። ሰፊ terrace፣ የከርሰ ምድር ውሃ፣ 24/7 ዘመናዊ ጄኔሬተር፣ ዘመናዊ አሳንሰር፣ በቂ የውሃ ታንከሮች፣ አስተማማኝ የቆሻሻ ማስወገጃ፣ የደህንነት ካሜራ በየወለሉ የተገጠመላቸው መንደሮች ኑሮውን ያዘምኑ። በ0985 51 83 79 ወይም በ0972 46 97 74 ላይ በዋትሳፕ፣ በቴሌግራም ወይም በቀጥታ ይደውሉልን። ሀሮት ሪል ስቴት። በዚህች ሀገር ውስጥ ወትሮ ምስኪኑ የሀገሪቱ ዜጋ በላቡ ደክሞ ያገኘውን ሀብት ንብረት በወሮበላ ቡድኖች ሲዘረፍ በሕይወት እንድኖር ስለፈቀዳችሁልኝ አመሰግናለሁ፣ ይህንስ ማናየበት ጎመን በጤናም በማለት አመስግኖ እጅ ይነሳቸዋል። እንዳለመታደል ሆኖ ዛሬ ላይ ግን ያ በደልና እንግልት ታሪክ ሆኗል። ዛሬ አይደለም አንድ ምስኪን ዜጋ ለፍቶ ደክሞ ያካበተውን ሀብት በጉልበት መነጠቅ ይቅርና እገሌ የተባለ ጉልበተኛ በስድብ አንጓጦኛል ካለ እንኳን በዳዩ ግለሰብ የስቃይን ጥግ በሚያሳይ ሁኔታ ቅጣቱን ያጣጥማል። ተበዳይም በዚህ ሁኔታ ሞራሉን ያድሳል። በሚያስገርም ሁኔታ ይህ ለውጥ የመጣው ደግሞ የየትኛውም ሀያላን ሀገር ሰብአዊነት እርዳታ ታክሎበት ሳይሆን ሀገሪቱ አምጣ በወለደችው አንድ የምስኪኖች እንባ ጠራጊ ጀግና አማካኝነት ነው። እያወራን ያለነው ስለ ላቲን አሜሪካዋ ሀገር ኤል ሳልቫዶር ሲሆን ይህች ሀገር በአንድ ወቅት ምድራዊ ገነት የተባለችና በርካቶች ለማየት የሚጓጉላት የዓለማችን ውብ ስፍራ ነበረች። ሀገሪቱ በወቅቱ ኢኮኖሚዋ ፈርጣማ፣ የሰላም ሁኔታዋ ደግሞ ማንም ቢሆን የብርዱና የፀሐዩ ሁኔታ ካልገደደው በቀር መሀል አስፓልቷ ላይ ተኝቶ ቢያድር እንኳን ጫፉን በክፉ ነገር የሚነካው አልነበረም። ይሁንና ይህችው ሀገር መሀሉ ላይ በጠና ታመመች። እንዲያ የሰላም አየር ይነፍስባት የነበረችው ምድራዊ ገነት ተምሳሌቷ ሀገር የጉልበተኞች መፈንጫው ሜዳ ሆናለች። ወትሮ የሰላም አየር ይተነፈስባት የነበረችው ምድር ወጥቶ በሰላም መግባት እንኳ እንደ ብርቅ ይታይባት ጀመር። የሀገሬው ሕዝብም ሀብት ንብረቱ በወሮበሎች ተበዘበዘ። ወላጅ በልጁ መብት ላይ መወሰን ከማይችልበት ደረጃ ደረሰ። አንድ አይነገብ ሴት ልጅ ከቤት የመውጣቷ ነገር እርም ሆነ። ምክንያቱም የእነዚህ ወሮበላዎች የፍቅር አይን ያረፈባት ሴት ልጅ እንኳ የእርሷንም ሆነ የወላጆቿን መልካም ፍቃድ መጠየቅ ብሎ ነገር አይታሰብም። በዚህም ከሱቅ ዕቃ ለመግዛት ከቤት አዩኝ አላዩኝ ተደብቃ የወጣች ሴት እነዚህ ማፊያ ቡድኖች በየቦታው ባስቀመጧቸው ጆሮ ጠቢ ደህንነቶቻቸው ትታደንና በዚያው እንደወጣች ተጠልፋ ትወሰዳለች። በምላሹ በዚህ ሂደት የተጨነቁ ወላጆች ለሕግ አካል መጠቆምም ሆነ ልጃችን ተጠልፋለች ብለው በአካባቢው ማውራት አይፈቀድላቸውም። በእርግጥ ቢያወሩም የትኛውም የሀገሪቱ ሕግም ሆነ አካል ከማፊያዎቹ በታች በመሆኑ ከንቱ ጩኸት ብቻ ነው የሚሆነው። ይህ የኤልሳልቫዶር የጨለማውን ዘመን ደግሞ ሀገሪቱ አሁን ካለችበትና ቀድሞ በነበራት ወርቃማ የሰላም ጊዜያት መካከል መሀሉ ላይ የተከሰተ መከራ ናዳ ነበረ። ይህች ኤልሳልቫዶር የተባለች የምትጠራው ትንሿ ሀገር ወደ 7 ሚሊዮን ሕዝብ ገደማ መኖሪያ ስትሆን በ1800 መጨረሻዎቹ አካባቢ ከስፔን ቅኝ ግዛት በመላቀቅ ነጻነቷን እንዳገኘች ይነገራል። ይሁንና ከቅኝ ግዛት ወጥታ ነጻነቷን አረጋግጣ ወደፊት ለመስፈንጠር ያሰበችው እቅድ ሊሰምር አልቻለም። እንዲያውም ከዚህ ጊዜ ጀምሮ ሀገሪቱ በስልጣንና በኦሪታ ዓለም ፍትጊያ በተከፋፈሉ ፖለቲከኞች የተነሳ ወደ ግጭት አውድማነት ተቀይራለች። በዚህም በተለይም በመንግስት ወታደሮችና በአኩራፊ የደፈጣ ተዋጊዎች መካከል በሚካሄደው ጦርነት የተነሳ ሀገሪቱ በደም ጎርፍ መታጠብ ጀመረች። አልፎም በጊዜው የነበረውን መንግስት ይፋለሙ የነበሩት አኩራፊ የደፈጣ ተዋጊዎች በመንግስት ተቋማትና ሹማምንት ላይ የጥቃት ናዳዎች ማዝነብ ቀጠሉ። የሀገሪቱን ሰላም ለማስጠበቅ ይንቀሳቀስ የነበረው በአሜሪካ የሚደገፈው የሀገሪቱ የመንግስት ተዋጊ ቡድንም ምላሹ ከነዚህ የደፈጣ ተዋጊዎችና ተባባሪዎቻቸው ብሎ ያሰባቸውን አካላት ሁሉ እየለቀመ ማጽዳት እንደጀመረ መረጃዎች ይጠቁማሉ። በዚህም የተነሳ ኤልሳልቫዶር ለረጅም ጊዜ የብጥብጥና የትርምስ ማዕከል ሆና ዘለቀች። ያ ለኢኮኖሚዋ የጀርባ አጥንት ሆኗት የነበረው የቱሪዝም ኢንዱስትሪዋም በክፉኛ ተንኮታኮተ። በዚህ ሁኔታ ሀገሪቱ ለ12 ዓመታት የዘለቀች ሲሆን የእርስ በርስ ብጥብጡ በአጠቃላይ ከ75 ሺህ በላይ የሚሆኑ ዜጎች ህይወታቸውን አጥተዋል። በርካታ ዜጎች ደግሞ ሀገር ጥለው እንደተሰደዱ በዚያውም የውሃ ሽታ ሆነው ቀርተዋል። ከ1 ሚሊዮን የሚልቁት ዜጎች ደግሞ ወደ አሜሪካ እንደፈለሱም ታወቀ። እነዚህም ዜጎች ኋላ ላይ በቀል የሚመስል አኳኋን የየራሳቸውን ማፊያ ቡድን አቋቁመው ለስደት የዳረገቻቸውን እናት ሀገር በበቀል አለንጋ ዠልጧት ጀመር። ይህም በእንዲህ እንዳለ የአስፈሪና የእልፎችን ህይወት ቀርጥፎ የበላው በመንግስትና በደፈጣ ተዋጊዎች መካከል የተካሄደው ጦርነት በእርቅ ለመቋጨት በቃ። እናም ከዚህ በኋላ ኤልሳልቫዶር የአፈሙዝ አብዮቱ ቆሞ በፖለቲካ ስርዓት ለመተዳደር ጥረቶችን ማድረግ ጀመረች። በዚህም ረገድ ቀላል የማይባሉ የፖለቲካ ፓርቲዎች ተፈልፍለው ሀገሪቱን በጋራ ማስተዳደር እንደጀመሩ ይነገራል። ይሁንና አሁንም እንዳለመታደል ሆኖ ያ ከፊት በጦርነቱ ልቡ የቆሰለውና በቀል አድፍጦ ወደ አሜሪካ ሸሽቶ የነበረው የማፊያ ቡድን ሀገሪቱን እንደ አዲስ በሽብር ይንጣት ጀመረ። በዚህም ሀገሪቱን በበቀል ጅራፍ በመግረፍ የተያያዙት የማፊያ ቡድኖች አቅማቸውና ቁጥራቸው እየተበራከተ ሄዶ ከመንግስት ቁጥጥር ስር ውጭ እስከ መሆን ደረሱ። በዚህ ጊዜ ነው መንግስት የዚችን ሀገር እጣ ፋንታ መወሰን የሚችልበት አቅሙ ተዳክሞ ዜጎች የአህያ ባል ከጅብ አያስጥል ሆነባቸው ነገሩ። በዚህም ሀገሪቱ በዓለም ላይ ዝናዋ ከወሮበሎች ጋር ተያይዞ የሚነሳ የማፊያ ቡድኖችን መፈንጫ ሆና አደገኛዋ ሀገር ለመባል በቃች። ቀጥሎም በሀገሪቱ የአስተዳደር እና መወሰን አቅም ውስጥ የፖለቲካ ፓርቲዎችን ተክተው የማፊያ ቡድኖች የራሳቸውን አርማና ብራንድ ይዘው አድራጊ ፈጣሪ ሆኑ። እዚህ ጋር ፈገግ የሚያደርገው ደግሞ ይህ ሁሉ ሲሆን አሁንም ቢሆን የይስሙላ መንግስት መኖሩ ነው። ዳሩ ግን በየጊዜው መንግስት የሚባለው አካል እነዚህ ማፊያ ቡድኖች ሲጠሩት አቤት ሲልኩት ወዴት ብሎ የሚታዘዝ ሎሌ ከመሆን በዘለለ ዋጋ አልነበረውም። ነገር ግን በዚህ ጊዜ የዚህችን ሀገር እጣ ፋንታ በሚቀይር አንድ አበይት ክስተት ተፈጠረ። ይኸውም ዛሬ መላው ኤልሳልቫዶራውያን እንደ ሙሴ የሚቆጥሩት በአምባገነኖች ፈርጣማ ጉልበት ተበዘበዘ ያለውን የምስኪኖች ገንዘብ የታደገና የእናቶችን እንባ ያበሰው ናይብ ቡኬሌ የማፊያዎች መፈንጫ የሆነችው ሀገር መሪ ሆኖ ተመረጠ። ቡኬሌ የዚህችን ሀገር ፕሬዝዳንትነት ሆኖ ለመመረጥ ያበቃው የተለያዩ ታክቲኮችን መጠቀሙ ይነገርለታል። ቡኬሌ ወደ ፕሬዝዳንትነት ከመምጣቱ በፊት በሀገሪቱ ስር ያሉ ሁለት ከተማዎችን በከንቲባነት የመምራት እድሉ ያጋጠመው ሲሆን በዚህም ገደብ የሌለው ደግነቱና ከአስተዳደር ብቃቱ ጋር ተዳምሮ በድፍን የሀገሪው ሕዝብ ልብ ውስጥ እንደገባ ይነገርለታል። በዚህም በፍትህ እጦትና መንገላታት የተጎሳቆለው የሀገሪቱ ዜጋ ቡኬሌን መሪ አድርገን ብንመርጠው የከተማ ከንቲባ ሆኖ ያሳየውን ብቃት በመላ ሀገሪቱ ሊተገብረው ይችላል በሚሉ የአብላጫ ድምጾች ለመመረጥ በቅቷል። እናም እንደተባለውም ቡኬሌ ፕሬዝዳንት ሆኖ በተመረጠ ማግስት ኤልሳልቫዶር እንደገና ተወለደች ያስባለ ታሪክ መስራቱን ተያያዘው።
በማፊያዎች ቡድን ምልክት ተጠለቅልቀውበት የነበሩት የሀገሪቱ ጎዳናዎች ሁሉ እንደ አዲስ ቀለም እየተቀቡ ማሸብረቅ ጀመሩ። በተበታተነ ሁኔታ ሆኖ ለማፊያዎች ቡድን አቤት ወዴት ብሎ ሲላላክ የነበረውን የሀገሪቱን የጸጥታ አስከባሪ ኃይል ደግሞ ወደ አንድ በማሰባሰብ በአንድ ኮማንድ እንዲደራጅና አስፈሪ ኃይል ሆኖ እንዲታይ አደረገ። በዚህም የተጠናከረና በአንድ ቋት የሚመራውን አዲስ ሰራዊት ከጀርባው አሰልፎ ወጣቱ መሪ ህዝቡን በድለዋል ብሎ ከጠረጠራቸው የቀድሞ ሹመኞች እስከ ማፊያ ቡድኖች ድረስ እየመነጠረ ወደ ዘብጥያ ወረወራቸው። በዚህ ሂደት ድርጊቱን ሊቃወሙ የሚሞክሩት ሹመኞችና መገዳደር ያሰቡ የማፊያ ቡድኖች በአደባባይ torture በማድረግ ለሌሎች ማስተማሪያ አደረጋቸው። ከዚህም ከማፊያ ቡድን አባላት እስከ ቀድሞ የመንግስት ሙሰኛ ሹመኞች ድረስ በፍርሃት መራድ ጀመሩ። ይህኔ ሀገሪቱ ላይ በማናለበኝነት ሲፈነጭ የነበረው ማፊያ ቡድን ከተያዙት አባላቶች ስቃይና ውርደት አይቷልና በፍርሃት ቆፈን ተሸበበ። ሀገሪቷም በዚህ ሂደት ወደ ቀድሞ ሰላሟ እየተመለሰች መጣች። ከዚያም አልፎ እንዲያ የዓለም አደገኛዋ ሀገር ተብላ ስሟ በመጥፎ ምግባር በግንባር ቀደምትነት ሲነሳ የነበረችው ሀገር ከካናዳ ቀጥላ የሰላም ተምሳሌት ሀገር ለመባል በቃች። ዜጎቿም ዛሬ ስሙን ጠርተው ከማይጠግቡት ባለራዕዩ መሪያቸው ጋር ተዋደው ተሳስበው ሀገራቸውን እየገነቡ ቀጥለዋል። በእርግጥ ቡኬሌ ከዓላማቸው በተቃራኒ ጎን በቆሙ አኩራፊ ግሩፖች ላይ የወሰዱት እርምጃ ጭካኔ የተሞላበት ለሰሚም የሚሰቀጥጥ ነው። እንዲያውም ቡኬሌ የወሰዱት እርምጃ በንጽጽር ሲታይ ዓይን ያወጣ ዓይኑን ጥርስ ያወለቀ ጥርሱን ከሚለው ጥንታዊ የሐሙራቢ ሕግ ጋር ተቀራራቢ ተደርጎ የሚወሰድ ነው። ይሁንና በቀማኞችና በዘራፊዎች ሆዱ ቆስሎ የነበረው የሀገሬው ሕዝብ እሰየው አበጀህ የኛ ልጅ በርታ ከማለት ውጪ አንዳችም ተቃውሞ አልተሰማም ነበረ። ይህም ሆኖ በእርግጥ ይህ ተአምራዊ ለውጥ በአጭር ጊዜ ሲመጣ መሃሉ ላይ ግን ምን አይነት ፈተና ሊገጥሙ እንደሚችል መገመት አያዳግትም። እንዲያውም የቡኬሌ አስተዳደር የመውደቅ አደጋም ተጋርጦበት የአስቸኳይ ጊዜ አዋጅ እስከ ማውጣት ደርሶ እንደነበረም ይነገራል። በጥቅም የተሳሰሩ የሀገሪቱ ፓርላማ አባላት እሳቸው እንዲጸድቅ የሚፈልጉትን ሕግ አናጸድቅም በማለታቸው በሀገሪቱ ወታደሮች ግፊት የፓርላማ አባላቱን በግዳቸው እንዲወስኑ አስደርገዋል ነው የሚባለው። ይህ ሁሉ ሲሆን ግን ፕሬዝዳንት ኬቡሌ ስኬት ጀርባ አንድ ነገር እንዳለ እርግጥ ነው። ይኸውም ጽናት፣ ታማኝነትና ህዝባዊ ድጋፍ። እናም ዛሬ የየትኛውም የዓለም መሪ እነዚህን ነገሮች ታሳቢ አድርጎ ከሰራ በአጭር ቀን ተአምራዊ ለውጥ እንደሚያመጣ ከዚህም በላይ ምስክርነት ላሳር ነው የሚሆነው። ብቻ እዚህ ጋር የሰላምን ጥቅም ለመረዳት ኤልሳልቫዶር የኢኮኖሚ ዝቅጠትና ዛሬ አስተማማኝ ሁኔታ በመፈጠሩ ምን ያህል የፈርጣማ ኢኮኖሚ ባለቤት መሆን እንደቻለች አይቶ መረዳት አያዳግትም። አንድ ሀገር በምታደርገው የኢኮኖሚ ግስጋሴ ውስጥ የሰላም ዋጋ ተመን የለውም። ፍጥረት ሁሉ ሰላም ያስፈልገዋል። ሁሉም ሰላምን ይሻል። ከየትኛውም ፍጥረት በላይ ለሰው ልጅ ደግሞ ሰላም ከምንም በላይ ያስፈልገዋል። ሰላም ለሰው ልጆች ህልውና መሰረት ነው። ለህልውና አስፈላጊ የሚሆኑ ነገሮች ሁሉ በበቂ ሁኔታ ተሟልተው ፍጹም የሆነ መደላድል ተፈጥሮ ሰላም ባይኖር ከንቱ ነው። በቡድኖች፣ በማህበረሰቦች፣ ከፍ ሲልም በሀገሮች መካከል የሚፈጠር ጠብ፣ አለመግባባትና ግጭትን አጥፍቶ ሰላም ለማስፈን እልህ አስጨራሽ ትግል የሚደረገው የሰላም ዋጋ ተመን የማይወጣለት እጅጉን የላቀ ስለሆነ ነው። ሰላም ከምንም በላይ ስለሆነ ለሰላም ፍለጋ የማይጓዙት ርቀት፣ የማይወጡት ዳገት አይኖርም። ሰላምን በማህበረሰብና በሀገር ደረጃ ለማስፈን የሚደረግን የማያቋርጥ ጥረት የብዙሃን መገናኛ የፊት ገጾችን ከሚያጣብቡ ጉዳዮች መካከል ግንባር ቀደም ሆኖ የምንመለከተው ይኸው የሰላም ጉዳይ ነው። ምክንያቱም ከሰላም በፊት ቅድሚያ የሚሰጥ ነገር ስለማይኖር ነው። የተረጋጋ ሰላም እንዲፈጠር ትኩረት ሰጥቶ መስራትና የሰላም መደፍረስ መደላድል የሆኑ ሁኔታዎችን ቀድሞ መከላከል የሰላም ማጣትና ከዚሁ ጋር ተያይዘው የሚመጡ ዘርፈ ብዙ ችግሮችን ለመከላከል እንደሚያስፈልግ የቡኬሌን ሀገር ኤልሳልቫዶር ልምድ በግልጽ የምንመለከተው ነው። እኛም ለዓለሙ ሁሉ ሰላምን በመመኘት የዛሬውን ጥንቅራችን በዚሁ አበቃን። ውድ የቻናላችን ተከታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃዎችን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ። ይህ ሀሮት ሪል ስቴት ነው። በምቾት የተሞላ የአዲሱ ትውልድና የቅንጡ አኗኗር አምሮት የሚገናኙበት ታላቅ ፕሮጀክት። እንደ ፍላጎቶት በተለያዩ አማራጮች በአራት ግዙፍ ሳይቶች ለኑሮ ምቹ የሆነ የሽያጭ አፓርትመንት ቤቶችን ይዘን መጥተናል። አስቡት፣ ለመኖሪያ ምቹ በሆነው በመሃል አዲስ አበባ በመስቀል ፍላወር የቤት ባለቤት ሲሆኑ ባለሶስት መኝታ 134 ካሬ በወለል ሁለት ቤቶች ብቻ በ15% ቅድመ ክፍያ አማራጭ ወይም በ100% ለሚከፍሉ ደንበኞች በካሬ 46,000 ብር እና 70,000 ብር ምቹ አከፋፈል ከልዩ ቅናሽ ጋር በሊፍት የሚሰራ አስገራሚ የመኪና ማቆሚያ ያለው። ይህ ብቻ አይደለም። በአያት 49 ከ102 ካሬ እስከ 160 ካሬ እና በቦሌ ቡልቡላ 263 ካሬ ፔንትሃውሶች አሉን። ሰፊ terrace፣ የከርሰ ምድር ውሃ፣ 24/7 ዘመናዊ ጄኔሬተር፣ ዘመናዊ አሳንሰር፣ በቂ የውሃ ታንከሮች፣ አስተማማኝ የቆሻሻ ማስወገጃ፣ የደህንነት ካሜራ በየወለሉ የተገጠመላቸው መንደሮች ኑሮውን ያዘምኑ። በ0985 51 83 79።
ወይም በ0972 469774 ላይ በዋትሳፕ፣ በቴሌግራም ወይም በቀጥታ ይደውሉልን። ሀሮት ሪል ስቴት ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።